ቢስሚላህ ራህማን ራሂም። በቅድሚያም እጅግ አድርጌ ነው የማመሰግነው። በዛሬው ዕለት በሸህ ጀሌ መስጂድ እንግዲህ እኛም ተገኝተን እንዳየነው ቀድሞ የነበሩትን መጅሊስ አስቀምጧቸው የነበሩ በህዝቡ ዘንድ ህገወጥ የሚባሉ ወይም ደግሞ የህዝብ ውክልና ያሌላቸው በህዝብ ያልተመረጡ ሰዎች ላለፉት 3 ዓመታት መስጂዱን ሲያስተዳድሩት ቆይተዋል። በዋነኛነት ደግሞ ዛሬ እኔም እንደሰማሁት እዚህ መስጂድ ላይ እነዚህ ግለሰቦች ሲያስተዳድሩ በቆዩበት ወቅት ላይ ከፍተኛ የሆነ የሀብት ምዝበራ ተካሂደዋል። እዚህ እንኳን ለስራ ተቀጥረው የነበሩ ሰራተኞች የሚከፈላቸው የነበረው ደሞዝ እጅግ በጣም አናሳ እንደነበረና ብሩ ይበላ የነበረው በሌሎች ሰዎች እንደሆነ ሲገለጽ ነበርና ይህንን ተከትሎም ህዝቡ ባደረገው ከፍተኛ ተቃውሞ ያው እናንተም በተገኛችሁበት የአካባቢው ሽማግሌዎች የመስጂዱ አንዳንድ ተወካዮችን በተገኙበት ዛሬ የሸሁ ጀሌ ቀድሞ የነበሩ አስተዳደሮች ሲያስተዳድሩ የነበሩበትን ቢሮ ታሽጓልና ምናልባት እንደ መነሻ እንዲሆነን እነዚህ ግለሰቦች መዝበሮታል የተባለው ሀብትስ ምን ያህል ሊሆን ይችላል፣ ለምን ያህል ጊዜ አስተዳድሯል ከሚለው እንጀምር እስቲ ኡስታዝ ከእርሶ ልጀምር።
መርሐባ ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። በእርግጥ ይሄ መስጊድ ያው የህዝቡ መስጊድ ነው። ከጥቂት ቀን ወዲህ ያው በኃይል የተቀመጡት አህባሽን ተገን አድርገው የመጡ ሰዎች በግድ በኃይል ተረክበውት ነው የቆዩት። ግን ይህንን 3 ዓመት ሙሉ አንድ ነገር ሳይሰራ እንዲሁ በቃ ምንጣፍ የለው ቀለም የለው እንዲሁ በቃ ገቢ ያለው መስጊዱ ቢያንስ በወር እስከ 120 ሺህ ብር የራሱ መጋዘን የራሱ ሱቆች እያሉት ይሄን ሁሉ ይወስዳሉ። ያው ክልል 14 ተብየው በዚህ ሁኔታ በቃ ምንም ኦዲት እንኳን ተደርጎ አያውቅም እስካሁን ድረስ ምን እንደደረሰ ምን እንደወጣ እና ይሄን በመመለከት ብዙ ሲጎዳ ነው የቆየው። በዚያ ላይ የኛ ኢማሞች የቆዩት 20 ዓመት 25 ዓመት ያገለገሉት ኢማሞች ያላቸው ደሞዝ ምንም እዚህ ግባ የማይባል የቤት ኪራይ የማይሸፍን በዚያው እያገለገሉ ነው ያሉት። አዲስ ደግሞ እነሱ ያመጧቸውን እንደፈለጉ በከፍተኛ ዋጋ እያረጉት በእርግጥ መስጊዱ እስካሁን በጣም ሲጎዳ ነው የቆየው። በዛሬው ዕለት ህዝቡ ራሱ ተሰብስቦ ረመዳንን መጪው ረመዳን ስለሆነ ይህንን ምክንያት በማድረግ እንደ ሰደቃ አርገን የመስጊዳችን ሁኔታ እንነጋገር ብሎ ህዝቡ ይህም አንስቶ ያው በቃ ካሁን በኋላ እኛ እነኚህ ሰዎች በግድ የተጫኑብን ስለሆነ መስጊዳችን ያስረክቡን፣ እነሱም ካሉ እኛ ራሳችን ተረክበን ወደፊት አዲስ ኮሚቴ መርጠን እንቀጥላለን በሚል ህዝቡ ዛሬ ይህን ውሳኔ አሳልፎ ተግባራዊ አድርጓል።
መልካም ኡስታዝ፣ እርሶስ እዚህ የተገኙት በምን ሁኔታ ነው? ሽምግልና ሽማግሌ ሆነው ነው እዚህ ቦታ ላይ የተገኙት? ከዚህ መስጂድ ጋር በተያያዘ ለምን ያህል ጊዜ መስጂዱን ያውቁታል?
ብስሚላህ ረህማን ረሂም። እኔ ከ89 ጀምሬ ያውቀዋለሁኝ። እንደገና በአስተዳደርም እመራ ነበር እዚህ ላይ ወደ ከዛ ጊዜ ጀምሮ እኔ እያስተዳደርኩ ነበረ እንትን ብዬ። ቀደም ሲል ሌሎች ኮሚቴዎች የነበሩ መሰራች አለ። ኮሚቴው ራሱ ሁለት ደረጃ ነው ያለው። አንድ የቅጥር ኮሚቴ አለ፣ አንድ የቦርድ ኮሚቴ አለ። በዛ ብዙ ጊዜ ስንመራው ነበርና አሁን መተዳደሪያ ያለው መተዳደሪያ ህዝቡ እያዋጣ ህዝቡ እያሰባሰብን በህዝቡ ገንዘብ መጋዘኖችንም የምታያቸው ሱቆችንም በየቦታው ገቢ ምንጭ አደረግን። በወዲያ ደግሞ ታች በኩል አለ ባህር ዛፍ፣ እጅግ ከፍተኛ የሆነ ባህር ዛፍ፣ ያን ሁላ በዘመቻ አስተክለን እያለን አሁን ገቢ ያለው በሚል ክልል 14 መጣና ይሄ ገቢ ያለው መስጊድ ነው ብንይዝ እናገኛለን በሚል በፍርድ ቤት እኔን ከሰሰ። እንዲሁ ሶስታችንን ከሰሰን ብዙ ስንከራከር ቆየን። ለ8 ዓመት ተከራከር፣ አንሰጣችሁም፣ የለም መስጠት አለባችሁ። በኋላ ለእኛ ሰበር ፍርድ ቤት ደረሰንና ሰበር ፍርድ ቤት ለእኛ ተወሰነ። በኋላ እንደገና ሌላ መመሪያ ተሰጠ ተብሎ ክልል 14 እንዲወስድ ተደረገ።
ክልል 14 ማለት መጅሊስ ነው።
መጅሊስ እንዲወስድ ተደረገ። አሁን ርክክብ ተብሎ በአፈጻጸም ከፈቱ። በአፈጻጸም ርክክብ አድርጓሉ። ስንረካከብ ያው የወከሏቸው ሰዎች መጡና ለነሱ አስረከብ። የተረከቡትም ሰዎች አልመጡም፣ ማንም አልመጣም። ሌሎች ሁለት ሰዎች ሞከሉና እነዚህ ሰዎች ካድሬዎች ናቸው። ቀደም ሲልም የመንግስት የጆሮ እንትኖች ናቸው። ቀድሞና አቡበክር ሲታሰሩ በሐሰት ምስክሩ ላይ የተመለመሉ ነበሩ፣ የመሰከሩ ናቸው። ስራቸው ይኸው ነው። እንደ መደበኛ ካድሬዎች ናቸው። እነሱን አምጥተዋል ተባለ። ወታደርም አለ በሙሉ በእነሱ እየታጀበ እነ በቀለ የሚሏቸው ነበሩ። ወታደሮች ምድብ ያላቸው አበል እየተከፈለ እዚሁ ብዙ ጫና አደረጉብን። እኛም እንግዲህ ከአቅማችን በላይ ስለሆነ ጊዜ ስለሚፈታው በሚል ተረከቡ። እነዚህ ሰዎች ከተረከቡ በኋላ እያንዳንዳቸው አሁን እዚህ የተመደቡት ሰዎች ሌላ ስራ አላቸው። አንዱ የባንክ ዘበኛ ነው። ከዛም ላይ ደግሞ ቀበሌ ሰራተኛ ነው። ሁለት ደሞዝ አለው። ተዝተኛ ሌላ ደግሞ ሲራጅ የሚባለው እሱም ሁለት እንትን አለው። አሁን ያለው የት ነው? ሱሉልታ ነው።
አሁን ጠዋት ይመጡና ይፈርምና ይሄዳል። አንደኛው ጠዋት 1 ሰዓት ተኩል ይመጣል። 2 ሰዓት አይቆይም ብሎ እዛ ሌላ ስራው ነው የሚሄደው። ያኛውም ይመጣል፣ ማታ ይመጣል። ባንክ ተዘጋ በኋላ ይመጣና ይፈርምና ይሄዳል። እንደሰሩ አድረው እያጭበረበሩ። አሁን እኛ ይሄን ገልጸን ሰራተኞች ተጎዱ፣ እነሱ ሰዎች የሚበሉ ብዙ ገንዘብ ነው፣ ባልሰሩት እየበሉ ነው እና አላግባብ ነው የሚበሉት፣ ይስተካከል ብለን ከአንድም 5 6 ጊዜ ሞከርን፣ አልተቻለም። አንዱ ይሻራል፣ አሁን ሌላ ይሻራል፣ ከሌላ ሰዓት አንዱ ወር እንኳን የሚሰራ የለም። አሁን አልተቻለም። ነገርናቸው፣ እነዚህም እናንተ አስተባብሩ አልናቸው፣ አልቻሉም። እነዚህ ሀታ ለመስጂዱ ካርታ እንኳን እንዲያገኝ አላደረጉም። የድሮ ካርታ እንዲለወጥ አዟል። እንዲለወጥ ለታዘ ልዋጩን ካርታ እንኳን አውጡ ብለናቸው ማውጣት አልቻሉም። አይውሉም። በወር ብቻ ደሞዛቸውን ይወስዳሉ። ከፍተኛ ደሞዝ 7-8 ሺህ ብር እነዚህ ይወስዳሉ። ኢማም ግን 2500 2700 ብር ኢማሞች የሚያገኙት ምንም የላቸውም። ይሄን እንኳን አስተካክሉ አልናቸው፣ ማስተካከል አልቻሉም። ስራ ደግሞ አይሰሩም። ያው እንደምልህ ሌላ ቦታ ነው የሚውሉት ስራና ይሄ በደል በጣም ስለበዛ ህዝቡ ጠየቀ። ፊርማ petition እንትን አስባል ሰዎቹን ጠራ፣ ልቀቁልን ብላቸው ዛሬ ነገ እያሉ አለቅ ብሎ እምቢ አሉን። አይ እኛም በዛን ሰዓት ትንሽ ችግርም ስለነበረ አሁን ዛሬ ህዝቡ ተባብሮ እንዲለቅለት ጠይቆ ራሱ በራሱ በብቱ ብሎ ራሱ መስጂዱ የህዝብ ስለሆነ የሰራውም ህዝብ ስለሆነ ማንም መጠየቅ ስለማይገባው መብቱ ስለሆነ ህዝቡ ቆልፏል ዛሬ። እኛም በዚሁ በታዛቢነት ተገኝተን እንዲቆለፍ አድርገናል።
መልካም፣ እንግዲህ አሁን ሁለቱ ኡስታዞች ያነሱት ነገር አለ። ለዚህ ለዛሬ ለተደረገው ለውጥ ላለፉት ጊዜያት በመጅሊስ በተቀመጡ ወይም በመጅሊስ በተወከሉ ሰዎች የነበረው ስንክሳር ችግር ነው ለዚህ ሁሉ የዳረጋቸው። በትርፍ ሰዓታቸው ነው መስጂዱ ሲያስተዳድሩት የነበረውና ይህ ደግሞ በአካባቢ ማህበረሰብ ያስነሳው ከፍተኛ ቅሬታ ነበር። መስጂዱ የራሱ የሆነ አስተዳደር ሊኖረው ይገባል በሚል ነበር። እስቲ እነሱ ያነሱት አለ። በተጨማሪነት ለምን ያህል ጊዜ ነው አሁን የተባለ ችግር ሲንሸራሸር በህዝቡ ዘንድ እንደ ጥያቄ ሆኖ ሲነሳ የቆየው የነበረውና ዛሬ ላይስ ዛሬ የተደረገውን ክንውን ለማድረግ ምን ያህል ሰዎች ተመረጡ? በምን ያህል ሰዎች ነው ነገር manage የተደረገው? እርሶስ ለዚህ ምንድን ነው ውክልናው ዛሬ ላይ በነበረው ሁኔታ ላይ?
ቢስሚላህ ራህማን ራሂም። ያው በመጀመሪያ ሰዎቹ ላይ ያለው ችግር ለሁሉም ግልጽ ነው። እኔ በዚህ አጋጣሚ ማለት የምፈልገው ሙስሊሙ የትም ቦታ ላይ ዲኑን መልቀቅ ስላለመቻሉ ወይም ስለማይለቅ ነው ጫናዎች የሚደረጉት። ለጫናው ደግሞ ሰው ብስል መሆን አለበት፣ ጥንቃቄ ሊኖረው ይገባል። እኛ እዚህ ቦታ ላይ እነዚህን ሰዎች በግድ ነው የተሸከምነው። በግድ የተሸከምን መሆናችን አልበቃ ብሎ የሚያሳዝነው ሰዎቹ ላኪዎቹን ብቻ ሳይሆኑ ተላኪዎቹ ራሱ ያሳዝኑኛል። እንደው ማለት የሰው ልጅ ውሻ በበላበት ይጮሃል ይባላል። ውሻ እንኳን አቧራ ላይ መሬት ላይ ለተጣለለት ዳቦ አክብሮት ይሰጣል። እኒህ ሰዎች ለሚበሉበት ፈራሚ እነሱ፣ አስፈራሚዎች እነሱ፣ ከፋይ እነሱ፣ ተከፋዮች እነሱ ሆነው ባሉበት የሚገርማችሁ ነገር ቢያንስ እንኳን አታሎ መኖር እንኳን የማይችሉ ሰዎች ናቸው። ለምሳሌ ብንወስድ ሽንት ቤት 20 ሽንት ቤት አለ። አዩት፣ 20 ሽንት ቤት፣ 20 ሽንት ቤቱ 12ቱ አይሰራም። ሽንት ቤት ሰው ወረፋ እየጠበቀ ጀማ ያልፈዋል። ይሄ እኮ በጣም ቀላል ነገር እኮ ነው።
ለምንድን ነው ያንን ገንዘብ አጥተው ነው? Income የለውም መስጂድ።
ገንዘብም አለ፣ ገንዘብ አለ። የመጡት ምንጊዜም እዚህ ያለውን ሰው ለማስቀየም ስለሆነ ምን ይመጣል በሚል እሳቤ ነው። እኔ እኒህ ሰዎች እንኳን የመሰሉ ሙስሊም የተባሉ እንኳን አይደሉም፣ ሌላ እምነት ተከታይ ቢመጣ ከነዚህ ይሻላል የሚል ግምት አለ። ይሄ ተራ ነገር ነው። ሌላው በጣም በጣም ካሳዘነኝ መካከል አምፖል 17 አምፖል አይሰራም መስጂድ ውስጥ 17 አምፖል። እኔ ዝም ብዬ ምናምን አይደለም፣ 17 አምፖል አይሰራም። እነዚህ የምታያቸው እነዚህ ቦታዎች አሉ። 6 ናቸው፣ እነዚህ 5 ናቸው፣ የሚሰሩት ሁለቶቹ ናቸው። 17ቱ አይሰራም፣ 17 አምፖል። ይሄ በጣም ቀላል ነገር ነው። ቢያንስ ከሚወስዱት ብር ሰው እንኳን ምክንያቱም ከጀርባቸው ምኗን ያመነች የሚለው አይነት ነገር ስለሆነ ምንጊዜም ህዝቡ በግድ ነው ተብሎ ስለታሰበ ነው። እኛ ወደዚህ አካባቢ የደረስንበት አሁን እየተጃጃልን መሆናችንን ቢገባን ግን አልሐምዱሊላህ እስካሁን ደስ የሚለው አስተዳደር ተብዬዎቹ አስተዳደር ናችሁ የተባሉት ሰዎች ከመስጂዱ ላይ አንድም ቀን መልእክት ማስተላለፍ አልቻሉም። ማይኳንም አንድ ቀን ነክተዋትም አያውቁም። ብዙ ሰው የትኞቹ ናቸው ኃላፊዎቹ ቢባልም ሰዎቹንም ራሱ ሰውም አያውቃቸው። ይሄ ነው ማለት የዚህን ያክል ያለው ሰው ጀዛሁሙላሁ ኸይር ትልቅ እንክብካቤ አድርጓል። ከሌላው ቦታ ካለው ለየት ያለው እንኳን ከሚህራቡ አይደለም በዚህ መስጂድ ስም ዋና ኢማም አለ፣ ምክትል ኢማም አለ፣ ደመወዝ የሚከፈላቸው መስጂዱን አይተውት የማያውቁ አንዱ ብቻ የዛሬ ዓመት ሊያሰግድ ተብሎ የሆነ ጊዜ በቃ መግቢያ ሲያጣ ተመልሶ እንደሄደ ብቻ አውቃለሁ። ይሄ ነው። እኛ ለመጅሊስ ደብዳቤ አስገብተናል። ጉዳዩ ምንድነው? መስጂዱ በአካባቢው ሰው ይተዳደር፣ ያሉት ሰዎች የሚገባቸውን አገልግሎት እያገኙ አይደለም፣ በመስጂዱ ስም ዋና ኢማምና ምክትል ኢማም ተቀጥሮ እየተበላበት ነው ያለ የሚል ይህን ሁሉ አሳየን። የሚገርምህ በዚህ ቀን ኑ ቶሎ ስንባል ስንሄድ ሌላ ሰው ነው ተቀይሮ የሚገኘው። አይገርምም? ይሄ ምንም አይገርም። ምክንያቱም አዋቂ ይህን ያክል ቢያንስ ኢትዮጵያ አሁን ካለችበት ተጨባጭ ከየትኛውም ሀገር እስልምናን ተቀብላ እዚህ ደረጃ ላይ የደረሰችው ሀገር ይህንን ያክል ማስተዳደር የሚችል ሰው እንዳልጠፋ በጣም ግልጽ ነው። አሁንም ተቀጥረን ስንሄድ ሰዎቹ የሉ፣ ያኛውም አላየነውም ይላል፣ ያኛውም ቢሮ ታሽጓል ይባላል። ያው እየተጃጃልን መሆኑ ገብቶናል፣ ችግር የለውም። ለጸጥታ አስገብተናል፣ ወረዳ 8 አስገብተናል፣ ለከተማው ከንቲባም አስገብተናል። ይህን ይታይልን፣ በህዝቡ ዘንድ ያለው አገልግሎት የህዝቡ አልሆነም፣ ሌላ ሰው ነው ተባለ። አንድም አካል ያላችሁትን ደብዳቤ አይተናል፣ እንዲህ ነው፣ ይህን ይመስላል፣ ይህንን እንርዳችሁ ያለ ማንም የለም፣ ሌሉም አይገባም። ምክንያቱም የላኳቸው እነሱ ስለሆነ ነው።
ከመቼ ጀምሮ ነው ይሆናሉ?
ስለዚህ
አሁን ምን ያህል ጊዜ ሆነው? አሁን ጥያቄው እንዲህ ያንከባለላችሁ መጅሊስን ቢሮ መንግስትን ቢሮ ውስጥ ተቆያችሁ ምን ያህል ጊዜ ሆነው?
አይዋ ስንት አካባቢ ሆነዋል?
ቢያንስ 6-7 ወር።
6-7 ወር አካባቢ ሆነዋል። እኛ ይሄን ሞከርን፣ ደከመን፣ ሲቸግረን ማናችሁ እንዳንባል በሚል እሳቤ 12 ሰዎች ሁነን ሁሉንም ባለበት ለአራት ከፈል ነውና ህዝቡን በዑለማው ዙሪያ ያለውን የተወሰነ አንድ መጅሙዓ አደረግነው።
እስከዚህ ድረስ ምላሽ የተሰጠ ነገር የለም።
በጎልማሳው ያለውን አንድ የሆነ በሽማግሌዎቹ በወጣቶቹ ብለን ለአራት ከፍለን ከነዛ የተወሰኑ ሰዎችን መረጥን። ከነዛ ከተመረጡት ደግሞ 12 ሰዎች መረጥን በአንድ ላይ። ይሄን አድርገን አንድ 6 ወር አካባቢ ምናምን ይሆነዋል። ይሄን አደረግን። ያው እንግዲህ እዚህ ደረሰ። ሁኔታዎቹ ይሄ ነው ምናምን ብንል ብዙም ያን ያክል አላስከደን አለ፣ ምላሽ ጠፋ። አሁን ደግሞ ውዶ ማድረጊያ የሌለበት፣ ሽንት ቤት የሌለበት፣ መብራት የሌለበት፣ ሀታ ሶፉ መስጂዱ ሴራሚኩ ምናምን ሁሉ ወጥቷል። ምንጣፉ ተበልቶ እንደውም ለዛሬ እንዳይታይባቸው ይመስለኛል ትናንትና በጥቁር ፕላስተር የሆነ ዝድዝድዝ አድርገው በቃ እንትን አስመስለውታል እንጂ ሴራሚኩ መሀል ላይ ስትቆም እግርህ የሚቆመው ከሴራሚኩ ላይ የተወሰኑ ሰዎች እዛ ቦታ ቀዝቃዛው ላይ ላለመቆም ሶፉ ላይ እንኳን ሊቋረጥ ያው ምንም ያልቀረበት አካባቢ ነው ያለ። ይህን ነው እንግዲህ የሰራነው።
አሁን ዛሬ መስጂዱ ታሽጓል። በመስጂድ መታሸግ ሂደቱ ላይ ደግሞ የተሳተፈው በርካታ ማህበረሰብ ነው። ነገር ግን ይህንን ያስተባበረ አካል ደግሞ እንዳለ ምናልባት ግልጽ ነውና ከኋላ ሆኖ ይህ ደግሞ በህዝብ የተመረጠው አካል ነው እየተባለ ያለ ነው። ምን ያህል ሰው ነው የተመረጠው የሚለውንስ?
የተመረጠው ሰው 12 ሰው ነው። ከሁሉም ሰው የተመረጠው 12 ሰው ነው። 12ቱ ሰው ብቻ አይደለም። 12ቱን የመረጠው ሌላ አካል አለ። 12ቱም ሰው ደግሞ ከሌሎች የተወሰኑ ነገሮችን አስክዷል። ብቻ አሁን ይሄ ጊዜያዊ የተባለው ሰው ነው እዚህ ደረጃ ማድረስ የቻለው።
ስለዚህ በቀጣይስ ምንድን ነው የታሰበው የሚለውን ነገር እንዴት ነው ለቀጣይ?
ለቀጣይ ብለን ያሰብነው ምንድነው? የዚህ አሁን ያለው የተወሰነ አንደኛ ዘግይተናል። ይህን ሰራን ብለን መናገርም አንችልም፣ ያው ህዝቡ ስለሚረዳን ነው። እዚህ ደረጃ ካደረስን በኋላ በሚቀጥሉት ሳምንታቶች ውስጥ ኢንሻአላህ ይሄ እዚህ ደረጃ ደርሷል፣ ከዚህ በኋላ ሰው እንደገና እንዳዲስ ይመረጣል ብለን ለህዝብ ማቅረብ ነው። ህዝብ መርጦ ቋሚ የሆነ ኮሚቴ እንዲቀጥል ማድረግ ነው።
በዚህ በተመረጠው 11 ኮሚቴ የተመረጠው 11 ኮሚቴ ቋሚ ኮሚቴ ሳይሆን ሌላ ኮሚቴ ለማስመረጥ ተቋቋመ።
ሌላ ኮሚቴ እንዲመረጥ ወደ ህዝብ ማቅረብ ነው። ይህን ስራውን ሰርቷል። በቃ ይሄን ማድረግ ነው።
መልካም። እናንተ ደግሞ እንደ ሀገር ሽማግሌ እዚህ ቦታ ላይ እየተደረገ የነበረውን ነገር እንግዲህ ደግፋችሁ ወጣቱ እያደረገ ነበር፣ ልክ ነው። ምናልባት ካለፈው ጊዜም ተንተርሶ ሊሆን ይችላል። በቀጣይ ሊደረግ የሚገባው ነገር እንደ ሀገር ሽማግሌም እንደ ዑለማም እንደ አባትም ለህዝብም ሌላውም አካል መምከር የምትፈልጉት ነገር ካለ።
ብስሚላህ፣ እኛ አሁን ሀሳባችን ያው በእርግጥ ኮሚቴ ውስጥ እኔም ጊዜያዊ ላይ ያለሁኝ እዚህ ድረስ ለማድረስ ነው። ያው መስጊዱ ወደ ህዝብ ተመልሶ እንደገና ሌላ አዲስ ኮሚቴ ህዝቡ መርጦ እንዲያስቀጥል ለማድረግ እስከሆነ ድረስ እኛ አልሐምዱሊላህ እዚህ ደርሶልናል። አሁን በዚህ በስምንት ሆነ 15 ቀን ባልሞላ ጊዜ ህዝቡን ሰብስበን አዲስ ኮሚቴ ትክክለኛ የሚመራ ኮሚቴ ተመርጦ እኛ ወደ የቤታችን እንድንሄድ ነው። እዚህ ድረስ ነው መጀመሪያ የተመረጠ ነው የሚል።
መልካም ኡስታዝ፣
ብስሚላህ ረህማን ረሂም። በእኛ በኩል እንግዲህ ዛሬ እንደምታዩት ወጣቱ ሽማግሌም ሁሉም 11 ሰዎችና 12 ኮሚቴ ይኑረው እንጂ ጊዜያዊ ኮሚቴ ነው እንጂ እንዲያሽግና የጠየቀው ህዝቡ ነው። እንዲታሸግልን ብሎ ዛሬ የጠየቀው ንብረታችን ይታሸግልን፣ ከዛ በኋላ መርጠን እናስቀምጣለን የሚልም የህዝቡ ጥያቄ ነው ዛሬ እንጂ ኮሚቴዎቹ ብቻ አይደሉም አሁን ያሸጉት፣ ህዝቡ ነው ያሸገው። ስለዚህ እኛም ወደፊት እንዲያ የታሸገው ቢሮ በኦዲት ከተደረገ በኋላ ጊዜያዊ ቢሮ አድርጎ ከተመረጠ በኋላ ወደፊት ህዝቡ የሚሰጠው በሚያደርገው ምርጫ ከዛ የተውጣጣው ኮሚቴ እንግዲህ የሚያደርገውን ወደፊት በደንብ እንዲሰራ ለማድረግ እንፈልጋለን። ገቢን በተመለከተ ግን ብዙ ገቢ ነው ያለው። ቅድም ወንድሜ 120 ብለው ነበር፣ 120 አይደለም። ገንዘቡ ብቻ ወደ ከ170 በላይ በወር አለው። ከ170 ሺህ ባህር ዛፉ ወደ 500 600 ሺህ ይሆናል። አሁን ብንሸጠው ብዙ ንብረት አለን። ስለዚህ ያንን ለማድረግ ጠንካራ ኮሚቴ አድርጎ መስጂዱም እንደ ድሮ ወደ ልማት እንዲገባ መገፋፋት ነው። የዒልሙንም ደግሞ እንደዚሁ ዑለሞች ችግር ላይ ነው ያሉት፣ ሰራተኞችም ችግር ላይ ነው ያሉት። ያንም ደግሞ ለማሻሻል እንግዲህ ያ ኮሚቴ ስልጣኑ እንትን ስለሆነ ህዝቡ ጋር እየተወያየ ያንን እንዲያደርግ ነው የምንፈልገው። ዛሬ የተወሰደው እርምጃ ግን ህጋዊ ነው ብለን እናምናለን።
እስቲ እድሉን ለማለስ ምናልባት አሁን ይገኛል ከተባለው ከ120,000 ብር በላይ በወር እስከ 170,000 ብር ይገኛልና ይህ ገንዘብ እስካሁን ድረስ የት እንደደረሰ አይታወቅም። እነዚህ የበሉ ደግሞ ሌሎች ሰዎች ናቸውና እነሱንስ በህግ ተጠያቂ ከማድረግ አኳያ የተካሄደበት እርምጃ አለ? ሰነዶች ተደራጅተው እነሱ ተጠያቂ ለማድረግ እየተሞከረ ያለበት ነገር አለ? ማን ይሄንን
እዚህ ላይ እንደመሰለ ይሄ ገንዘብ ይህን የሚገባውን ገንዘብ በቀጥታ ሰብስበው ወደ ክልል 14 ጋር ነው ግንኙነት ያደረጉት። ክልል 14 ኦዲት እንዲደረግ እኛም ብዙ ጊዜ በሌላም ክፍል እኔ ከመፍትሄ አፈላላጊ ኮሚቴዎችም ውስጥ አለሁ። ኦዲት እንዲደረግልን እስከ ጠቅላይ ሚኒስትሩ ድረስ ቀርበን አመልክተናል። ያ ኦዲት ምናልባት ይህን የሚመለከተዋል። ይሄ ገንዘብ በመካከል ላይ ተዚህ ይወስዳሉ፣ እዛ ይደርሳል አይደርሳም አይታወቅም። ኦዲት እነዚህን ኦዲት አድርጉና አሳውቁም ብለን ጠየቅናቸው፣ ማድረግም አልቻሉም። እኛ ምንድን ነን እኛ እየሰበሰብን ወደዛ እንወስዳለን፣ ያንን ጠይቁ ነው የሚሉት። ስለዚህ አሁንም ኦዲት እንዲደረግ ግዴታ አስፈላጊ ነው። ይሄ የህዝብ ንብረት ነው። የህዝብ ንብረት ደግሞ ዝም ብሎ ተዘርፎ አይቀመጥም። ወደፊት ያው ሂሳቡ እንደሚደረግ ኦዲት እንደሚደረግ ነው ምናምነው። ይሄ የሚተካው ኮሚቴ ያንን ተከታትሎ ያስፈጽማል የሚል እምነት አለን።
እነሱንም ተጠያቂ የማድረጉ ነገር በዛው ይካተታል።
አዎ እነሱም በዛ ይካሄዳል። ባክነውም ባክንም ከሆነ እንዴት እንዳደረጉት ያው ኦዲት ሲደረግ ውጤቱ ታይቶ ያው እርምጃ ይወሰዳል ብለን እናምናለን።
መልካም፣ እንግዲህ ምናልባት ባሳለፍነው 7ና 8 ዓመታት ሙስሊሙ ማህበረሰብ በግሉ የከፈለው ዋጋ አለ። ይህንን መስጂድ ጥያቄ ጨምሮ ዛሬ የተነሳው የተደረገው ክንውን ጨምሮ ሌሎች በርካታ ነገሮች እነዚህን ጊዜያቶች ሲያሳልፍ ግን ፍጹም ሰላማዊ በሆነ መልኩ ያን ሁሉ ግፍ ቀምሶ የዛን ሁሉ ገፈት አሳልፎ ነው ዛሬ ላይ ደረሰውና ዛሬ ላይ ግን እዚህ ብቻ ሳይሆን ሌሎች መስጂዶችም ላይ እየተወሰዱ ያሉ እርምጃዎች አሉና ምናልባት ድምጻችን ይሰማ የሚለው አካል አንደኛው ክፍል ነው ይህንን ተግባር የፈጸመው ነውስ ብለን ካልን ድምጻችን ይሰማ ሰላማዊነቱን አጥቶ ነው ከበፊቱ ይህን እርምጃ የወሰደው ወይስ ከትዕግስት የማለቅ ማለት ብዙ ጊዜ ህዝቡ የታገሰው ነገር አለና ያንን ትዕግስቱን ማለቁ ለማሳየት ሲል የወሰደ እርምጃ ነው ማለት እንችላለን?
አዎ፣ አሁን ቢስሚላህ አሁን የሚካሄደው አካሄድ at least መጅሊስ ነገሮችን ያስተካክላል ከሚል ከአመት በላይ ብዙ ነገር ጠብቀናል። ከአሁን በኋላ ምንም ነገር ያየነው ነገር የለም። ስለዚህ የዛም ውጤት ነው የምለው። ምክንያቱም ከትዕግስት በላይ ነው ነገሩ እየሆነ ያለው። ስለዚህ መንግስትም ይህንን ነገር በአትኩሮት ቢያየው ጥሩ ነው እላለሁ።
ምናልባት ዛሬ ላይ እዚህ መስጂድ ላይ እርምጃ የወሰዱ ሰዎችን ብናያቸው ትላንት አደባባይ ወጥቶ ጥያቄውን ሲያቀርብ ከነበሩ ህዝብ በጣም ጥቂት ነው ማለት እንችላለን። ጥያቄው ሲያቀርብ ከነበሩ በትንሽ ሰው ነው እርምጃው የተወሰደው። ከዚህም በላይ ማድረግ እንችላለን ነው። ግን ወደ ኋላ ሄደን ስንመለከት ደግሞ ምናልባት በ sect ከፋፍሎ መንግስት specially ዋህብያ የሚለውን አካል ወደ ስልጣን ቢመጣ ወይም መጅሊስን ቢቆጣጠር ለሰዎች የምን ያህል ርህራሄ የላቸውም፣ እርምጃዎችን ዝም ብለው የሚወስዱት የሚለውን ነገር የሚያመላክት አይሆንም?
No፣ አንዳንዴ መንግስት የሚመለከተው አመለካከት የ understanding የጎደለው አካሄድ ነው። ነገር ግን ህዝቡ ከአቅሙ በላይ ሲሆን ማድረግ የሚገባውን በትዕግስት ጠብቆ አሁን ማድረግ የሚገባውን ነገር ነው እያደረገ ያለው። ስለዚህ ከድምጻችን ይሰማ እስካሁን ያለው ሁኔታ የትዕግስት ውጤት ነው። ከአሁን በኋላ ደግሞ የሚመጣው ብዙ ነገር ማድረግ እንደሚችል ያሳያል ማለት ነው የራሱ። ስለዚህ የሚደረጉትን ነገሮች በአትኩሮትና በጥንቃቄ በተሞላው መንገድ መታየቱ ጥሩ ይመስላል እንደ ሀገርም እንደ መንግስትም። ስለዚህ ይህንን መንግስት more ቢያስብበት ጥሩ ነው ብዬ አስባለሁ።
መልካም፣ እንግዲህ ያው እያየን ያለ ነው በአሁኑ ሰዓት እዚህ ብቻ ሳይሆን በተለያዩ አካባቢ ባሉ በሚገኙ መስጂዶችም እነዚህ መስጂድ የማሸግ መሰል አስተዳደሮችን የማውረድ ስራ እየተሰራ ነውና ሌሎች ደግሞ የሚመጡ እዛ ቦታ ላይ የሚተኩ ሰዎች ላይስ ምን ያክል ጥንቃቄ ሊደረግ ይገባል? ምናልባት የማናውቃቸው ሰዎች ሊመጡ ይችላሉ የሚል የአንዳንድ ሙስሊሞች ስጋትም ጭምር ነውና ምን ያህል ታስቦበት ነው እናንተ መስጂድ የሚል ስትሰሩ ሌሎች መስጂዶች ላይ ሲሰራ ምን ያህል ጥንቃቄ ሊደረግ ይገባል የሚለውን?
ትክክል ነው። ጥሩ ጥያቄ ነው። ምክንያቱም ለምንድን ነው ሰው ሙስሊሙ experienced ልምድ አለው በዚህ ነገር ላይ እና mostly በአብዛኛው ልምድ ያለው ነው፣ ተምሯል። አንድ 5 ዓመት ሆኖናል ይሄ ነገር ከሆነ። ስለዚህ ጥሩ experienced ነው። አሁን more experienced ነው። ባለው ላይ መጨመር ይሆናል። የሚመጣውም ክፍል ጥንቃቄ ቢያደርግ ጥሩ ነው፣ እንደ ኢትዮጵያዊነት ማለት ነው። የዚህ ሀገር ማንኛውንም ችግር የሁላችንም ችግር ነው። የአንዱ ብሔር ወይንም የአንዱ ሃይማኖት ችግር አይደለም፣ የሁሉም ችግር ነው። ያ ሆኖ ሳለ ይህንን ችግራችንን ወይንም ሰላማችንን መጠበቅ የሁላችንም ኃላፊነት ይመስለኛል። ስለዚህ አሁንም ቢሆን እየሄደ ያለው ጥሩ አካሄድ ስላልሆነ ይህንን አስተካክሎ ህዝቡ ምን ይፈልጋል፣ ምን መሆን አለበት፣ ምን መደረግ አለበት ብሎ ህዝቡን አወያይቶ ህዝቡ የሚፈልገውን ማድረግ ጥሩ አማራጭ ነው ብዬ እወስዳለሁ።
ምናልባት ሳምንት ነው ቀጠሮ ሲያዝ የሰማሁት። በሚቀጥለው ሳምንት እዚህ መስጂድ ላይ ለቀጣይ ነገሮች እስኪስተካከሉ ድረስ አሁን በጊዜያዊ በባላደራው ኮሚቴ ተመርጠው ሌላ ቦታ ነው የሚሉ ሰዎች አሉ። እናንተ ለቀጣይ ሳምንት ጥሪ ማድረግ የምትፈልጉት ለአካባቢ ማህበረሰብ ነው ወይስ በአጠቃላይ ሙስሊሙ ጉዳዩ ይመለከተዋል መጥቶ እዚህ ቦታ ላይ መገኘት አለበት?
ሁሉም ይመለከተዋል። የመስጊድ ጉዳይ የአንድ አካባቢ ወይንም የአንድ ሀገር ጉዳይ አይደለም። የአንድ ዓለም የሁሉም ጉዳይ ሆኖ ሳለ በአብዛኛው የሚመለከተው አካባቢው ህዝብ ነው። ሆኖም ግን ሁሉም ሙስሊም ቢገኝ የበለጠ ጥሩ ነው ብዬ ገምታለሁ።
እሺ፣ ሁላችሁንም ለነበረን ቆይታ እጅግ አድርጌ አመሰግናለሁ። መልካም ሰላሙ አለይኩም ተዓላ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱህ።
እሺ ኡስታዝ በጣም ነው አመሰግነው። በቃ እሺ፣ አብሽር።
ጀዛከላህ ኸይር ባረከላህ። ይሄኛው።
አሁን የወሰዳችሁት እርምጃ አለ፣ ሌሎች ቦታዎችም እየተወሰደ ያለ እርምጃ አለ። ሙስሊም ከዚህ በፊት የሚጠይቃቸው የነበሩ መብቶች አሉ፣ እስከ ጥግ ድረስ ማግኘት የሚፈልጋቸው ነገሮች። አሁን እናንተ ያደረጋችሁት ነገር ድል ነው በቂ ነው ብላችሁ ታስባላችሁ?
እኔ ምንድነው የምለው፣ እኔ በግሌም አይደለም ለሙስሊሙ መልእክት ማስተላለፍ የምፈልገው መስጂድ ሲያዝ ጀምሮ ተለምኖ ጉቦ ተከፍሎበት ከተሰራ በኋላ ወቅፍ የተደረጉ ቤቶች፣ የተገዙ ቤቶች መስጂድ ተደርገው ይቆጠራሉ። ተመልሰው በሀገሪቱ ላይ እንዳያደረግን ሲባል ያ የራሳችን ሀብት እኛ የሰጠናችሁ ነው ብለው መልሰው በዚህ መልኩ የሚናገሩ ሰዎች አሉ። ይሄ ድል አይደለም። ሙስሊሙ የነበረውን መስጂዱን መቀማት አይደለም፣ ለመቀማት ያሰበው አካል ወንጀለኛ ነው። እንኳን ይሄን ማሰብ አይደለም። ስለዚህ የነበረውን ማስለቀቅ ማለት ይሄ እኮ ስራ በትልቁ አንድ ሰው ሊታሰብ የሚገባው ነገር፣ እኔ በጣም ከሚያሳዝነኝ ብዙ ሙስሊም ከሚሸወድበት የፖለቲካ አመለካከት ያላቸው ሰዎች የሚሰሩት፣ የሚጮሁት፣ የሚናገሩት ለራሳቸው ነው። ህዝቡን ግን ለእናንተ ነው ነው የሚሉት። ውሸታቸውን ነው፣ ለራሳቸው ነው። ግን የህዝብ እንትን ማቀፍ ይፈልጋሉ። ከሰጡን በኋላ ለራሳቸው ካወሩ በኋላ በህዝብ ስም አንተ ከነሱ የምታገኘው መብት ያልሆነውን መብት ነው እኛ የሰጠንህ መብት ነው ይላሉ። ለምሳሌ በጣም ከሚያጃጅሉት የመስገድ ህገ መንግስት የሰጣችሁ መብት፣ ሃይማኖታችሁን የመያዝ ህገ መንግስት የፈቀደላችሁ መብት የሚሉት ነገር አላቸው። ይሄ እኮ የመስገድ መብት ማንም የሰጠን እኮ አይደለም። መሆን ያለብን ግዴታ እንጂ ከማንም ፈቃድ የምንጠብቀው እኮ አይደለም። መስጂድ ላይ ገብተን እንድንሰግድ መንግስት አይደለም የፈቀደልን። እኛ ብንጎዳም ድል አድራጊዎች ነን ሙስሊሞቹ። ለምንድን ነው የምንጎዳው ካላችሁ ያመጡትን እንቶ ፈንቶ ተቀበሉ ስንባል እምቢ ስለምንል እኮ ነው የምንጎዳው። ስለዚህ እኛ ድል አድራጊዎች ነን። የውስጣችንን ዓላማ መቀየር አለመቻሉ ድሉ ይሄ ነው እንጂ መስጂድ ማስለቀቅ ድል አይደለም። ድልማ መሆን ያለበት በመስጂድ ውስጥ ታጥረን በምንጣፍ ወሬ እያወራን ሌሎቹ አካላቶች ስንት መንገዶችን ስንት ኪሎ ሜትሮችን ርቀው ሄደው በሀገራቸው ጉዳይ፣ እኛ ግን ሁሌ አሁንም በረዥም ገመድ አስሮ ሲፈልጉ ረዘም ያለ ሲፈልጉ አጠር ያለ እያደረጉ ከዚህ ውስጥ እንዳንወጣ ማድረግ ነው። ይሄ ድል አይደለም። ማንም ቢሆን ሙስሊሙ ይሄ መስጂድ እንዲሆኗል እልልልል ይሄ ነገር እንዲሆኗል፣ ይሄ አይደለም ጥያቄው። ይሄ መጀመሪያ ማንም ሰው ማሰብ ያለበት ለዚህ ያጋለጠን ምንድን ነው? ለምንድን ነው መስጂዳችን ውስጥ የሰራነው ነገር የፈለግነው እንዳንቀራ የፈለግነው ምን ሆኖ? ቢላሂ አለይኩም ሰው ሰፈር ላይ መኖሪያ ቤት የተሰራበት አካባቢ ላይ ሰዎች መተኛ አጥተው ሰዎች በሰላም የታመመ ሰው መተኛ አጥቶ ከመኖሪያ ቤት አጠገብ ላይ ስንት የእምነት ተቋማቶች የእምነት ተቋም ያልሆኑ እየተጨፈሩበት ማንም አይናገርም።
ያ ግን ስራዬ ተብሎ መስጂድ ተብሎ የህዝብ የሁሉ ህዝብ መገልገያ ከሆነበት ቦታ ላይ ደግሞ የሆነ በቃ የመብት የሆነ መከላከል እኮ ማለት ሌላ ማድረግ አንችልም ማለት እኮ ነው። ይሄ ሁሉም ሰው ሊገነዘበው ይገባል። ይሄ ዲል አይደለም። ሁሉም ሰው ማሰብ ያለበት ያንተ የሆነውን ወስዶ እሱ ቢሰጥህ እንኳን ነበር የሚሻለው። አይ ቆጭቶኛል፣ አጥፍቻለሁ፣ በድያለሁ፣ ይኸውልህ ያንተ ነው ልክ አልነበረም፣ እንደውም ከዚህ ጀምር የዚህ ድረስ በያዝኩት ይሄን ያክል ካሳ መክፈል አለብኝ ቢል እንኳ ይሄ ራሱ ዲል አይደለም። አሁን ግን በዳዩ ምንም አላለም፣ ወሳጁ ምንም አላለም። ተበዳዩ በዳዮቹ በሌላ ስራ ስለተጠመዱ ነው ይሄን ማድረግ የተቻለው፣ ሰጥተውን አይደለም። አሁንም ቢሆን ግን መጀመሪያም አልሰጠንም እኛ ወሊላሂ አልሐምዱ ወልሚና። ደስ የሚለው ብንታሰርም እኛ ድል አድራጊዎች ነን፣ ብንሞትም ድል አድራጊዎች ነን። ከሆነ ቦታ ከዚህ በላይ እንዳትወጡ ብንባልም ድል አድራጊዎች ነን። ለምን ከተባለ ውስጣችንን መግዛት ስላልቻሉ ነው። ድል አድራጊው በዳዩ ሳይሆን ተበዳዩ ድል አድራጊ ነው። ብንሞትም ድል አድራጊ ነው። ስለዚህ ይሄ እንጂ ይሄ በጣም የመጨረሻ ከዚህ በኋላ ምናምን ምንም አያስፈልግም ማለት አይደለም። ይሄን ያደረገው አካል ጥፋተኛ ነው። ገንዘብ የበዘበዘው ጥፋተኛ ነው። ምን ያለው ጥፋተኛ ነው። አላህ ፊት ከመቆማችን በፊት ዱንያ ላይም አቅማችን የፈቀደውን ያክል ሁሉ ሰው መስራት ይጠበቅበታል ነው የምለው። አላሁ አለም።